ለ10 ሰከንድ የሜላትን ፎቶ ቆም ብላችሁ ብትመለከቱት ሜላት ተንከሲስና ነገረኛ እንደሆነች ነው የምትረዱት ከፊቷ ላይ ማለት ነው። ትናንት የለቀቀችውን ፎቶ ብቻ አይታችሁ ምን አይነት ነገረኛ እንደሆነች መረዳት አያቅታችሁም። እንግዲህ አይታችኋል ሁላችሁም ትናንት የለቀቀችውን ፎቶ ማለት ነው። ሲቀጥል ደግሞ ሩታዬ ሰሞኑን ደስ የሚል ነገሮችን እያሳለፈኝ ነው። እንዲሁም ደግሞ በጣም ደስተኛ ናት በሰሞኑ ሁኔታ ማለት ነው። እና ሜላት የእህቷን ደስታ ያልተካፈለችበት ምክንያት ምንድን ነው? ከቡታጅራ አዲስ አበባ ሩቅ ሆኖ ነው ወይስ ደግሞ የእህቷን ደስታ መካፈል አልፈለገችም ነው? ለምንድን ነው ቆይ ሜላት ከሩታ መራቅ የፈለገችው ወይም ደግሞ ራቅ ራቅ ያለችው ከእናቷ ልጅ ከሩታ ራቅ ራቅ ያለችው ለምንድን ነው? እንደገና ደግሞ በዛ የምታሽሟጥጠው በዚህ የምታሽሟጥጠው ነገር ፍለጋ የምትሄደው ለምንድን ነው? ለእናቷ ልጅ ይህን ያክል ማርክን ይዩት ማለት ነው። ማርክ እንግዲህ ለሩታ best friend ነው ማለት normal እንደ እህቱ የሚያያት ልጅ ናት እንጂ እህቱ አይደለችም። ነገር ግን ማርክ እንዴት እንደሚቆረቆርላት ለሩታ ማለት ነው። በቃ ልጁን ለብቻዋ እንዳታሳድግ በቃ ስንት ነገር ስንት እየተሰደበ እየተዘቀዘቀ ፎቶ ስንት ነገር እየተባለ ደፋ ቀና እያለ የእነሱን ፍቅር ለመመለስ እየጣረ ያለው በዚህ ሰዓት ማርክ ነው፣ ሁላችንም እንደምናውቀው ማለት ነው። እና ማርክ እንኳን ትናንትና ከትናንት ወዳ የተሰራውን ቪዲዮ እንኳን አደረሰሽ እህቴ ብሎ post ቪዲዮዋን share አድርጓል ማለት ነው። ያቺ ግን ሜላት ወይ በአካል ሄዳ ደስታዋን አልተካፈለች ወይ ደግሞ ቢያንስ በቪዲዮ ወጥታ እኔ በጣም ደስ ብሎኛል እህቴ፣ በዚህ በዚህ ጉዳይ እኔ አንቺ ጋር መምጣት አልቻልኩም፣ ነገር ግን ያየሁት ነገር እጅግ በጣም ደስ ብሎኛል፣ እንኳን ለዚህ ያበቃሽ የእናቴ ልጅ ሩታዬ ብሎ ማለት ሲጠበቅባት ቪዲዮ ብትሰራ ደግሞ ይህን ቃል ለማለት ቪዲዮ ብትሰራ ለራሷም ይጠቅማታል። 10,000 ሰው ቢያየው፣ 20,000 ሰው ቢያየው የአንድ ወር የልጇን ሀሊብ ይችልላታል ማለት ነው። እና ይህንን ነገር ያልተናገረችው ዝም ያለችው እንግዲህ የሆነ የፈለገችው ነገር ወይም መኮርኮር ወይም ደግሞ መቀስቀስ የፈለገችው ነገር በውስጧ እንዳለ ነው እኔ የተረዳሁት እንጂ ማንም ሰው እህቱ የእናቱ ልጅ እህቱ እርጉዝ ሆና እንደገና ደግሞ እንደዚህ አጥሮፋ አትስማሽ ምናምን በቃ ደስ የሚል በቃ ደስታ የእናቴን ልጅ እህቴን ደስታዋን ለመካፈል እኔ ደፋ ቀና እላለሁ። ማንም ሰው እህቱን እንደዛ ነው የሚያደርገው ማለት ነው። እህቱን እንደ እህት የሚያያትን እህቱን እንኳን አይደለም እህቱን እንደ እህት የሚያያትን ለራሱ ደስታዋን ለመካፈል እንግዲህ አይታችኋል። እነ ጽጌ እነ ማርታ ብዙ ልጆች እንግዲህ የሩታን ደስታ ለመካፈል አብረዋት ጉድ ጉድ ሲሉ ነበረ ማለት ነው። እህቶቿ ሆኖ ነው አይደሉም፣ ግን እንደ እህቶቿ የሚያዩዋት ምርጥ ጓደኞቿ ስለሆኑ ማለት ነው። እና ሜላት ደግሞ የራሷ የእናቷ ልጅ እህቷ ሆና ዝም ያለችበት ምክንያት እኔ አልገባኝም። ማለት የሆነ የያዘችው ነገር በውስጧ እንዳለ ነው እኔ እየተረዳ ያለሁት ማለት ነው። ሜላትዬ ነገር መብላት ጥሩ አይደለም። እህል ብይ፣ እውነት እህል ብይ። እህል የምትበይ አይመስለኝም እንደኔ ማለት ነው። ምክንያቱም አራስ ቤት ሆነሽ ለራሱ ስትወጪ በቃ ፊትሽ ጭው ብሎ ነበር የወጣሽው ማለት ነው። እና እህል ብይ። ነገር የሚበላ ሰው ሲጀመር እህል ቢበላም አይጠረቃም። ነገር ግን ነገር ከመብላት እህል መብላት ይሻላል ማለት ነው። እውነት በጣም ይሻላል። እና እንደው ቢያንስ ቢያንስ ሌላው ይቅር እሺ መሄድሽም ይቅር፣ እንዲሁም ደግሞ ቪዲዮ መስራትሽም እንደዛ ብሎ እኔ ደስ ብሎኛል እንኳን ደስ አለሽ እህቴ ምናምን ብሎ ቪዲዮ መስራትሽን የእህትሽን ደስታ መግለጹም ይቅር፣ እንደው በቃ በ comment ወይም ደግሞ ቤትሽ ላይ እንኳን ደስ አለሽ እህቴ ብሎ እንደ ማርክ share ማድረጉንስ ማናይ እንደዛ ብታደርጊስ ምን ችግር አለው? የእውነት ምን ችግር አለው? ግን እሷ ጸጥ ዘጥ የሆነ ጸጥ ያለችበት የሆነ መቀስቀስ የፈለገችው ነገር አለ ማለት ነው። እሱን ነገር ደግሞ ወደፊት እንግዲህ ሜላት እንግዲህ ምን አይነት ነገር መቀስቀስ እንደፈለገች ወደፊት ጤና ካለን እናያለን ማለት ነው። ነገር ግን ሜላት ነገር ባትቀሰቅሽ ይሻላል፣ ከእህትሽ ጎን ብትሆኝ ይሻላል። ብዙ ልጆች ከሩታ ጎን እየሆኑ ነው በአሁን ሰዓት ማለት በቃ ከአብርሽ ጋርም ደግሞ ይታረቃሉ። ነገር ግን አብርሽ ራቅ ስላለ ነው እሷን መራቅ የፈለገችው። እንዴ ቆይ አብርሽ እኮ ምንም ባል ነው፣ ባል እናት ደግሞ አይገናኝም። እህት በቃ እህት እህት ናት። የእውነት እህት ማለት እናትም ናት ማለት ነው። በተለይ ታላቅ እህት እንደ እናት ናት። ከእናት ምንም አትተናነስም። በቃ እናት የምታስበውን ነው ታላቅ እህት የምታስበው። እናት ለልጇ ማድረግ የምትፈልገውን ነው ታላቅ እህት ለእህቷ ማድረግ የምትፈልገው። እና ታላቅ እህት ማለት በቃ እናት ናት ማለት ነው። እኔ በነገራችን ላይ እውነት አውቀዋለሁኝ ማለት ነው። ታናሽ እህት አለችኝ እና ምን ያህል እንዴት እንደማስብላት፣ በቃ እንዴት የእሷን ደስታ ለማየት እንዴት እንደምጥር፣ እሷ ተደስታ ለማየት በቃ ያለኝ በቃ ልክ እኔ እንጃ እናቴ እንደምታስብላት ነው የማስብላት። እና ታላቅ እህት እንደ ሁሉም ታላቅ እህት ታላቅም ሆነ ታናሽም እህት ሲጀመር ከእናት አይተናነስም። እናት ማለት ነው እህት ማለት ነው። ለወንድምም ለሴትም ማለት ነው እህት ማለት እናት ናትና እሷ ግን እናት መሆን ቀርቶ እህት መሆን ለራሱ አልቻለችም ሜላት ማለት ነው። እንግዲህ የምታደርጋቸው ድርጊቶች ምንም በቃ የማይነፉ ብቻ ነገር ነገር እንትን መፈለግ፣ የሆነ በቃ ነገር መኮርኮር፣ የሆነ ሰው በቃ ነገር አፈንፍኖ ይባላል። የሆነ አንቺ ነገር አፈንፍነሽ ነው ይባላልና የሆነ በቃ ሜላትም ነገር ለማፈንፈን የምትሮጥ አይነት ሴት ነው የምትመስለኝ ማለት ነው። እንጂ በዚህ ሰዓት የእውነት ምን ችግር አለው? እህቷን እኔ ደስ ብሎኛል፣ እንደው ሌላው ይቅር ህድት ብላ የኔ ትጓ እንኳን ለዚህ አበቃሽ ሩታዬ፣ እኔ ደስ ብሎኛል እንኳን ደስ አለሽ ብላ እቅፍ አድርጋ ደስታዋን አብራ መካፈል ሲያቅ እንደዛ እንግዲህ በደስታ ብዛት ስታለቅስ ነበር ሩታ ማለት ነው። ደስታዋን አብራ መካፈል ቢያቅታት እንኳን በቪዲዮ እንኳን ወጥታ እህቴዋ እንኳን ደስ አለሽ ምናምን ማለት ያቅታት እስከ ዛሬ ዘጭ አለች። ከዚህም በኋላ ብትልም ማለት ነው እኔ አለች አልልም። ምክንያቱም ትናንት ከትናንት ወዲያ ሩታ ራሱ ሁለት ቪዲዮ ስትለቅ የዛኔ የት ነበር? ከዚህም በኋላ ራሱ ሩታ እንኳን ደስ አለሽ ብትል እኔ አልቆጥረውም ማለት ነው። እና ሜላትዬ ምን አስበሽ ነው? ምንድን ነው እንደዚህ ዳርዳር የሚያስሄድሽ ማለት ነው? ዳርዳሩን ዳርዳሩን አልሽ እኮ፣ በጣም ዳርዳሩን አልሽ ማለት ነው። በጣም እና እንደዚህ ዳርዳር እያስሄድሽ፣ ዳርዳር እንትን እያሽኮረመመሽ ወይም ዳርዳር እንትን እያስባለሽ ያለው ነገር ምንድን ነው? እንዲሁ የትናንትናው ፎቶማ እንደው ምኝር ምኝን እንዴት እንዴት ብላ እንዴት ተነሳችው እንግዲህ አይና።